አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ሀገር በጭንቅ ተይዛ፣ ሀገር በጦርነት ተወጥራ፣ ሕዝብ ነገ ምን ይሆናል ብሎ በሚጨነቅበት ሰዓት የምዕራባውያን ዐይኖች ኢትዮጵያ ላይ ባነጣጠረበት ወቅት ፕሬዝደንት መንግሥቱ ኃይለማርያም አዲስ አበባ መካነ አእምሮ እንበል ዩኒቨርሲቲ ተገኙ። ጓድ መንግሥቱ በልደታ አዳራሽ ተገኝተው የመካነ አእምሮ ተማሪዎችን ለመቀስቀስ ወደ አዳራሹ ሲገቡ የተቀበላቸው ጭብጨባ ሞቅ ያለ ነበር። ከተቀመጡበት ወንበር ፊት ለፊት ያለው ጠረጴዛ ላይ በማስቀመጫ የተለያዩ ብዕሮች ተቀምጠዋል። ተማሪዎቹን በኢትዮጵያ እየሆነ እየተደረገ ስላለው ነገር እያብራሩ ተናገሩ። በፍጹም ወኔ ተማሪዎቹን ለማንቃት እንዲህ አሉ።
ሸንጎ ያሳለፈውን ውሳኔና አብዮታዊ ዘመቻ ማዕከላችንና በየክልልም የታቀዱት እቅዶች 50% ግባቸውን አልመቱም። በዚህ advantage ወሰደ ወንበዴ። ለምንድን ነው የተባለ እንደሆነ በኢትዮጵያ ሁሉ መጠቀም ይፈልጋል። አብዛኛው የኢትዮጵያን አንድነትና የኢትዮጵያን በጎም ይፈልጋል። የራሱንም ምቾት ይፈልጋል። ነገር ግን የኢትዮጵያን ችግርና የኢትዮጵያን መስዋዕትነት ለመካፈል ሁሉም አይፈልግም። እንዳላችሁት የድሃ ገበሬ ልጅ ብቻ ነው እየታነቀ የሚጋፈጠው። ወታደሩን በይህን ያህል መጠን እናጠናክረው እና በአስቸኳይ እንድረስ፣ ይሄ ቀዳዳ ሳይከፈት ወይም ያ የሚለውን ነገር በአደባባይ እንበይናለን፣ በሕግ እናወጣለን፣ በይሁንታ እንቀበላለን። በተግባር ሲሞከር ሙሾ ነው። ገና ጦር ሜዳ ሄዶ ጠላትን አይቶ መግደሉን ወይም መሞቱን ሳያውቅ ከመኪና በራሱ እየወረደ የሚሞት ወጣት አለ። ምንድን ነው ይሄ? ከኢትዮጵያ ነው እንደ የበቀለው? እኔ አባቴ በኳስ ሜዳና በምናምን ተደብድቤ የመጣውን ራሱ ያጠናግረኝ ደበድበኝ ነበር። አሁን ግን እነኛ ይህንን ሲያደርጉ ህብረተሰቡ ቤተሰቦቻችንን መቀስቀስ አለባቸው። በእውነቱ በአሁኑ ደቂቃ የባህር ዳርን የዘይት ፋብሪካ dismantle እያደረጉ ነው። የባህር ዳርን pedagogy ኮሌጅ እያወላለቁ ነው። Technical school ኡን እያወላለቁ ነው። የእህል ጎተራችን የሆነው ማዕከል ለሚቀጥለው 10 ዓመት የሚበቃቸውን እህል እየዛቁ ነው። ህብረተሰቡ ግማሹ አዛውንቱ፣ ወንዱ፣ ሴቱ፣ ወጣቱ ቤቱን ዘግቶ፣ ግማሹ ከቤቱ ወጥቶ እንደ እንስሳ በየእንትኑ አሸምቆ ነው የሚገኘው። ጎንደር ተከቧል። እያንዳንዱ ደቂቃና ሰከንድ በእያንዳንዱ ወገናችን ህይወት ላይ ይወስናል። እና ቅድም እንዳልኳችሁ እነሱ ከእረኛ እስከ ምሁር ተነስተው ሲያበቁ፣ ለእኩይ ዓላማቸው ተሰልፈው ሲያበቁ ይሄን ያደርጋሉ። ንቀውናል፣ ደፍረውናል፣ ብታምኑም ባታምኑም በቁም ሞተናል። ውይይት ነው፣ ሰላማዊ ሰልፍ ነው ወይንስ እንደ ወያኔ ወጣቶች ታጥቃችሁ ትሰለፋላችሁ?
ጓድ መንግስቱ ይህን ንግግራቸውን ሲጨርሱ የመካነ አእምሮ ተማሪዎቹ አዳራሹን በጭብጨባ አናጉት። ጓድ ፕሬዝደንት መድረኩ ላይ ሆነው ተማሪዎቹን ተመለከቷቸው። ጊዜው ያበቃ ቢሆንም ተስፋ የታያቸው ይመስላል። ባዩት ተስፋ ለውጥን የተመኙ መሰሉ። ደፍረውናል ብለው መናቅ መጀመራቸውን ገልጸው፣ ድፍረታቸው በቁም ግድያ መጀመሩን ተናግረው፣ ተማሪዎቹ ለሁሉ ነገር ዝግጁ እንዲሆኑ አብስረው አዳራሹን ለቀው ወጡ። ነገሩ ሁሉ ከረፈደ በኋላ የተደረገ ቅስቀሳ በመሆኑ ውጤቱ ያን ያህል የረባ ውጤት ሳያመጣ ቀረ። የጓድ ፕሬዝደንት መንግስቱ ንግግር ግን ዛሬም ይታወሳል። ደፍረውናል፣ ንቀውናል፣ ሁሌም በንግግሮቻቸው መሃል ይዘከራል። በግንቦት ወር እንዲህ እንዲህ አይነት ታሪኮችን እያቀረብን እንቀጥላለን። ውድ ቤተሰቦቻችን፣ ስለ አስተያየቶቻችሁ እናመሰግናለን። ስለ ወዳጅነታችሁ እጅ ነስተናል። አሁንም ቤተሰብ እንሁን፣ በወዳጅነት እንቀጥል። የሚሰማችሁን ስሜት ንገሩን። ካስቀየምንም ቆንጠጥ አርጉን። ያደግንበት ነው። በቁንጥጫ ያደገ ብዙ ነገር ያያል ይላሉ። እናም ቆንጠጥ አድርጉን። እንዲሁም ቁንጥጫችሁ ናፍቆናል። በሌላ ታሪክ እንገናኛለን። ወደፊት ደግሞ ቁንጥጫ ለቁንጥጫ እያልን እንጫወታለን። ያደግንበት ነዋ። እናመሰግናለን። ክብረት ይስጥልን።
አዲስ 1879።